ሰላም አለይኩም ወረህመቱላህ ወበረካቱሁ። እሺ የሰይድ ቶፕ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። እንደምታው ዛሬ ደግሞ በረሃ በደው እልም ያለ ታውታላችሁ። ዛሬ ማለት ነው ሰውዬ የደወለና ቪዲዮ ላይ ከርኩት ሹርጣ መጥቷል፣ ቶሎ ወደ ጀበል ውጣ ወደ ጀበል አለኝ እና ጀበሉ ደግሞ ወላሂ አላህ እንደሚያውቀው ማለት ነው አንድ ዛፍ እንኳን የለም እውት ማለት ነው። ጣሃው አውዚ ቢላሂ እና ቪዲዮውን like አድርጉት። ይሄን ቪዲዮ ለኢትዮጵያ ላሉ ሰዎች እንዲደርስ ለአንዳንድ ወንድሞቻችን ሸበካ ያላቸው ሞልቶ የለ እንዲያዩት ማለት ነው። ይኸው ወላሂ ፀሐዩ ፀሐይ ነው በቃ። ከዛ ውጣ ሲለኝ ወጣሁኝ ወይ ልጠለል ራሱ ማለት ነው። ወላሂ እሪ በጣም ከባድ ነው። አንዳንዴ የኛ ጀበል እንወጣ ነበር ድሮ አንዳንዴ ስርፋ ላይ አሁን መዝራ ስንሰራ ግን ከመዝራው ጥላ ምናምን በመዝራው በዛ እንጠለል ነበረ። ግን ከዚህ አውዙ ቢላሂ ወላሂ ምንም በቃ እንደምታዩት ወላሂ ፍጡር ስራ ሰርቼ ጨርሼ ፍጡር እየበላሁ ነበርና ደውሎ ቶሎ ውጣ ሲለኝ በቃ ቦርሳዬን ብቻ ነው ጫማዬን ለብሼ ቦርሳዬን ቶሎ አንስቼ ወጣሁት። እና ጣሃው ረመጥ በቃ ረመጥ ትላላችሁ፣ ረመጥ ትጠላላችሁ። በጣም ከባድ ወላሂ መገኒ ሀገር ብቻ አላህ ኸይር ያርገው ወላሂ። ያው ታውቁታላችሁ የሹርጣዎቹን ነገር እንግዲህ እኛ እንደምንፈራቸው በጣም ከባድ ነው። ምክንያቱም ሀተያዝነ ችግር ነው የማይማር ነገር ስለሆነ ደግሞ ወደ መዲና በጣም ከባድ ነው። በብር እንኳን ከፍለን የማንወጣበት በጣም ከባድ ነው ወላሂ። ጀበሉን አዙሬ ወደዛ ላሳያችሁ በጣም እው ያለውም ማለት ነው። ይገርማችኋል ዛፍ እንኳን የለም በዚህ ማለት ነው። ይሄ ወደዛ ወደዚህ ምናምን በቃ ምንም ድንጋይ ሙልጭ አለ። ዛፍ አይበቅልበትም እንዴት ላላችሁ በጣም ከባድ ነው ወላሂ። እና በቃ እኔ አሁን ጀበል ላይ ወጥቻለሁኝ። ምን ላርግ ውጣ ስላለኝ ወጣሁኝ በቃ። እና ያው እንደምታዩት እሽትረሃ ወዲያ የምታዩት እሽትረሃ ይኸው ወዲያ ያለው እሽትረሃ የሰውየው እሽትረሃ ነውና መብራት የለውም፣ ግን በዛ ነው የሚመጣው። ሹርጣዎች የሚመጡ በዛ ነው በሩ። በጣም ከባድ ነውና እኔ የምሰራው በዚህ ነው። ከዚህ ከዛን አለ በዚህ እና በቃ ይገርማችኋል እንደምታዩት ነው ማለት ነው። በቃ ከዚህ ነው በጣም ነው የሚከብደው። አሁን ወደዚህ ያቻታ ያለው መዝራ ናት፣ ትንሽ ዛፍ ዛፍ ያላት መዝራይቱ ማጠጣናት በዚህ ማለት ነው። ግን የተቀረው በቃ ድንጋይ አለ አይደለ? ሌላ ነገር የለም። ዛፍ መጠለያ እንኳን የሚባል ነገር የለውም። እና መጡ ሲለኝ ታውቃላችሁ እንግዲህ እነሱ መጡ ደግሞ ስለማይምሩ እኛ ጀበል እንትና ፀሐይ ያው ፀሐዩ ይጠብሰናል እንጂ ጎራም ላይ ቢሆን ቁጭ ብለን እንውላታል እንጂ በጣም ከባድ ነው። እና እንደዛ ሲለኝ ቶሎ ወጣሁኝ እላችኋለሁኝ። ያው ያለውን የሳውዲ አረቢያን አንድ እስከ አንድ ታሪኳን ቁጭ አድርጌ ስለማስቀምጣት በዩቲዩብ ብዬ ነው። ቪዲዮውን like share አድርጉ እናንተም አበረታቱና እንደምታዩን ነው እላችኋለሁኝ። በቃ ጀበል ትንሽ መጠለያ እንኳን ቢኖረው በጣም አሪፍ ነበረ። ወዲያ ደግሞ ወደ መዲና የሚገባው በስቲራ ወደዛ ወደ መዲና የሚገባው ትልቁ አስፋልት አለ። በዛ ነው በቃ ይመጡና ገለል እንደ ይላሉ። ሰውየው ማን እንደነገረው አላውቅም፣ ብቻ መጥተዋልና ወደ ጀበል ውጣ ቶሎ በል ሲለኝ ወላሂ ቦርሳዬን ብቻ ነው ብድግ ያደረኩት። ምክንያቱም የደረሱብኝ ነው መሰለኝ እንደው ቦርሳዬን ብድግ አድርጌ ቶሎ ነው በቃ ቦርሳዬን ብድግ አደረኩኝ፣ አለቀ። ቶሎ ወደ ጀበል ነው ወጣሁት። ምክንያቱም ሀገቡ ቦርሳችንን ጥለን ሀወጣን ከባድ ነው፣ ገንዘባችንንም አናገኘውም። ትንሽም ቢሆን ብዙ ያለውን ሀዛ ሲፈትሹ አገኙት። በአሁኑ ሰዓት ከባድ ሆነዋል እነሱ ራሱ እና እንደዛ ነው እንግዲህ እንደምታዩት ነው ድንጋዩ ማለት ነው። በጣም መከራ ነው ወላሂ አልዓዚም። አይ የሰው ሀገር እንደው የሰው ሀገር ከባድ ነው። እኛም እንደው አላላ እንትን አላልን ተስፋ እንቆርጣለን ዝም ብለን እንጂ ያው ተቆርሬ ያለሁኝ ዝም ብዬ ጀበሉ ላይ ማለት ነው። ይኸው ወደ ታይዘታይ ነው ዲነታዎቹ አሉት እና ጉርፋ የራሱ ሀዘታይ ነው በጣም ታደርገዋለህ።
እንደዛ ሲለኝ እኔም ወጥቼ ቁጭ አልኩኝ። እዚህው ብቻ ስበቡን ማድረስ እንኳን ግድ ነው። ስበቡን አድርሶ መለደም ችግር የለውም። እና እንደምታዩት ነው። ቡር እንትና ብሏል። አስቸጋሪ ነው። ብቻ አላህ ወላሂ አላህ ያብጀው። ጣሃው ውይ ጥብስ ነው የሚያደርገው። ይሄን ሁለት ቀን ፀሐይ ደግሞ በጣም በጣም እሳት ነው። አሁን በተለይ ይሄ ወር የገባው ዛሬ 4 አይደለ ወይ በጣም እሳት ነው የሆነው ማለት ነው። እና የመዳም ቅመሞች እንደዚህ ነው እንግዲህ የበደው ኑሮ። መጡ ሲባል ያው ጥግ መውጣት ነው። ጥግ ጎራ ላይ ትወጣለህ خلاص እና እንደዚህ እያልክ ፀሐዩ እየጠበሰህ ምናምን። እኔ አሁን በጣም ጠብሶኛል፣ በጣም ሙቆኛል ራሱ። አሁን እንግዲህ ትንሽ አይቻቸው አንድ 3 ሰዓት እና 4 ሰዓት ተኩል ሊል ነው። ከዛ በኋላ ወርጄ ሸዋሬን ወስዳለሁኝ ማለት ነው እንጂ አይቻልም። ፀሐዩ ራሱ በጣም ከባድ ነው ወላሂ። ምንም የለም። ዛፍ ቢኖር በቃ خلاص ነፋሻው ጋራ ምንም ችግር የለውም ነበረ። ቁጭ ብለን እንትን የለ ያልፍ ነበረ። በጣም ከባድ ነው ወላሂ። መጡ ሲለኝ ራሱ ሽርጤንና በቃ خلاص ፍጡር እየበላሁ ነበረ። ላጥ ነው አልኩ ሽርጤንና ቦርሳዬን አንስቼ ቶሎ በል ወደ ጀበሉ ሲለኝ በቃ ላጥ ብዬ ቶሎ ነው ወጣሁት። እና ብቻ አስቸጋሪ ነው ወላሂ። አላህ ወኪል እንደው ትንሽ እንኳን በሰራን ከዛ እስር ቤት ሳንገባ ትኬት ቆርጦ መሄድ ነው የሚሻለው። አላህ ይጠብቀን ብቻ። እና ይህን ይመስላል ውዶችዬ። ብቻ አላህ ይስቱር። አላህ ያለው ነው የሚሆነው። ያው መቼም እኛ የምንጨነቃል እንጂ እሱ ያለው ይሆናል። ስበቡን ማድረስ ግድ ስለሆነ ነው። እንግዲህ እንዲህ የተቆረርኩት አይ ማለት ነው። ተቆረር ያለው ምንም ምንም ነገር የለም ወላሂ። በጣም ነው የሚገርመው። ግን እኔ አንዳንድ ስርፋ ሂጄ አውቃለሁኝ ትንሽ ዛፍ እንኳን ይኖራል። እዚህ እኮ ውይ ምንም በቃ ድንጋይ አለ አይደል? የአፋር ክልል በባህር ስንመጣ አይታችሁ ከሆነ እንደዛ ድንጋይ ብቻ በቃ ዋይ። እና እንደዛ ነው የሰው ኑሮ እንደዚህ ነው። ከተማስ በቃ የጋማ ያለውም የሌለውም ስለማይታወቅ በቃ የጋማ ብቻ ነው የሚሉት። ብዙም እንደዚህ እንትን አይሉም። እዚህ ግን ውይ ከመጡ አለቀ። ልክ እንደሌለህ ስለሚያውቁ በቃ ዘለው ነው የሚወጡብህ እና በጣም ከባድ ነው። ይህን ይመስላል መቼም ውዶችዬ፣ እና ይህን ይመስላል ያለው ነገር ይህን ይመስላል። እንግዲህ የበደው ሹርጣ ሲመጣ መውጣቱ ማለት ነው። አሁን እንግዲህ እንደምታዩት ነው። ወደ ታይ መውረድ ልወርድ ነው። በቃ ምንም ሙቀቱን አልቻልኩትም። ልውረድና ሀታይ በቃ ሰውየውም ወደ ሌላ አልፈዋል እያለ ነው፣ ሂደዋል እያለኝ ነው። ልውረድና ሸዋሬን ወስጄ ተጠጣጥቤ ስራ ስለሰጠሁኝ አሱር ስለሆነ የምገባው ጠንቀቅ ብዬ አጥላው ቁጭ ብዬ እያየሁኝ እጠነቀቃለሁኝ እንጂ በቀረ በጣም ከባድ ነው። ከዚህ ሳይዋልም ረመጥ ነው። ብቻ ወላሂ ኢንሻአላህ ክፉን አልወጡት በጎ አይገኝም ይላል የሀገሬ ሰው። እውነታቸው ነው። እንደ ጨለማ አይቀርም ይነጋ የለ ፀሐይ ይወጣ የለ ላለ ሰው ኢንሻአላህ ሁሉም ያልፋል። ትዕግስት ካለና በአላህ ፍቃድ የማናልፈው ነገር የለም ማለት ነው። ብቻ ኢንሻአላህ ለሰው ልጅ ሶብር ነው፣ ሶብር ማድረግ ነው። እና በቃ ይሄን ይመስላል ውዶችዬ። እኔም እንግዲህ ወደ ቤቴ ልሄድ ነው። አይዟችሁ፣ መልካሙን እመኝላችኋለሁኝ። ዱአ አርጉ፣ ዱአ እንደራረግ። በበረሃ የምንኖሩ ወንድሞቻችንም የመዲያም ቅመሞችም አላህ ይጠብቃችሁ። አይዟችሁ ውዶችዬ። ያላ ማሰላማ።